ስሜ ዶክተር ዘኪዮስ ደምሴ እባላለሁ። በላንሴት አጠቃላይ ሆስፒታል ውስጥ ነው የምሰራው። የውስጥ ደዌ ስፔሻሊስት ሐኪም ነኝ። ስር የሰደደ የኩላሊት ችግርን ለመረዳት የኩላሊትን ዋና ዋና ስራዎች መረዳት ያስፈልጋል። ይሄም በሰውነታችን ውስጥ የሚገኙ ቆሻሻ ነገሮችን ለማስወገድ ዋናው ስራ ይሄ ነው። ከዚህም በተጨማሪ የደም ግፊታችንን ስርዓቱን ጠብቆ እንዲከናወን የሚያደርግ ወይም blood pressure regulation እንለዋለን ይሄንን። ከዛም ውጭ የሰውነታችንን የፈሳሽ መጠን maintain ለማድረግ የሚያገለግል ኦርጋን ነው። ከዚህም በተጨማሪ ቀይ የደም ሴል እንዲመረት የሚያደርግ ሆርሞንም የማምረት ስራ አለው ኩላሊት። ካልሽየም በአንጀታችን ውስጥ እንዲወሰድ የሚያደርግ ቪታሚን ዲ active የሚደረገውም እዚሁ ኩላሊት ላይ ነው። ስለዚህ ካልሽየም ደግሞ ለአጥንት እና ለነርቭ ለጡንቻ ደግሞ በጣም አስፈላጊ የሆነ ንጥረ ነገር ነው። ስለዚህ የኩላሊት ስራ በጣም ብዙ ነው። ይሄ የኩላሊት ስራ በሚዛባበት ጊዜ ሰዎች ሰውነታቸው ፈሳሽ ማውጣት ስለማይችሉ ሰውነታቸው ያብጣል። ሳምባ ውስጥ ፈሳሽ መጠራቀም ይኖራል። ይሄ ደግሞ የትንፋሽ ማጠር፣ መድከም እንደዚህ አይነት ምልክቶች ያመጣሉ። ፈሳሽ ይሄ ቆሻሻው ደግሞ በኩላሊት መድከም ምክንያት የማይወጣ ከሆነ በጭንቅላት ላይም የተወሰነ እንግዲህ ጉዳት ያመጣል። የንቃት መቀነስ፣ የእንቅስቃሴዎች ችግር ይኖራል። በአንጀት ላይ ደግሞ የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ ማስታወክ እንደዚህ አይነት መጠነ ሰፊ የሆኑ ጉዳቶች ያመጣል። የቀይ የደም ሴል ምርትም ስለሚቀንስ ሰዎች የደም ማነስ ምልክቶች ይኖሯቸዋል። የአጥንትም ችግር እንግዲህ የጀርባ ህመም፣ የመገጣጠሚያና የጡንቻ ህመምም እንደዚህ አይነት ምልክቶች ይኖሯቸዋል። ኩላሊት በምትጎዳበት ጊዜ ደም ሾልኮ ይወጣል። ያ የሽንትን ቀለም ይቀይረዋል፣ ቀይ ይሆናል ሽንት። ፕሮቲን ሾልኮ ሲወጣ ደግሞ አረፋ ነገር ይሆናል ሽንታችን ወይም foamy urine ይባላል። እነኝም አመላካቾች ናቸው። ከዛ በተጨማሪ ኩላሊት ማጣራት አቅሟ ሲቀንስ የሽንት መጠን ይቀንሳል። ስለዚህ ፈጣን የሆነ የክብደት መጨመር፣ እነኝም ነገሮች የኩላሊት በሽታ አመላካቾች ናቸው። ስኳር ያለባቸው ሰዎች፣ ግፊት ያለባቸው ሰዎች በአቅራቢያቸው በሚገኝ የጤና መስጫ አገልግሎት እየሄዱ ተገቢውን የሆነ ክትትል ማድረግ ይኖርባቸዋል። ጥሩ ቁጥጥር ይፈልጋል። መድኃኒት በአግባቡ መውሰድ ይኖርባቸዋል። ምክንያቱም እነኚህ ሁለት በሽታዎች ብዙ ጊዜ በጋራ ነው የሚገኙት። ብዙ ሰዎች የሁለቱም በሽታ ተጠቂዎች ናቸው። እነኚህ ሰዎች በጣም የኩላሊት በሽታ ተጋላጮች ናቸው። በደንብ ክትትል ማድረግ፣ መድኃኒት መውሰድ፣ መቆጣጠር ያስፈልጋል። በምግብም ራሳቸውን support ማድረግ ይኖርባቸዋል። ስር የሰደደ የኩላሊት ችግር የምንከላከልበት ደግሞ ነገር ከአኗኗር ዘይቤ ጋር ለውጥ ጋር ተያይዞ ያሉትን ነገሮች ማሻሻል ነው። ይሄም ክብደታቸው በጣም ከፍተኛ የሆኑ ሰዎች ክብደት ለመቀነስ መሞከር ይኖርባቸዋል። እንግዲህ ክብደት ለመቀነስ የሚረዱ የተለያዩ መንገዶች ይኖራሉ። ከነኚህ ውስጥም የአመጋገብን ሁኔታ ማሻሻል ያስፈልጋል። So በተቻለ መጠን ጮማ ያለባቸውን ነገሮች መቀነስ፣ የጨው መጠናችንን በደንብ optimize ማድረግ ያስፈልጋል። ከዛ በተጨማሪ የምንወስደውንም የስኳር መጠን፣ ጣፋጭ ነገሮችን፣ የታሸጉ መጠጦችን እነኚህን ነገሮች ማሻሻል ያስፈልጋል። የአልኮል መጠን መቀነስ ያስፈልጋል። ሲጋራ የሚጠቀሙ ሰዎች በተቻለ መጠን ለማቆም መሞከር ይኖርባቸዋል። ከዚህም በተጨማሪ ሰዎች exercise በማድረግ፣ የአካል ብቃት እንቅስቃሴ በማድረግ የሰውነታቸውን ሁኔታ መጠበቅ ይኖርባቸዋል። ሌላኛው ደግሞ የኩላሊት ጠጠር ያለባቸው ሰዎች ደግሞ ተገቢውን የሆነ ክትትል ማድረግ ይኖርባቸዋል። ከዚህ በተጨማሪ ውሃ መውሰድ በጣም ጠቃሚ ነገር ነው። ምክንያቱም ኩላሊት ቆሻሻን በምታጣራበት ጊዜ የምንወስደው የውሃ መጠን ይህን የማጣራት አቅሟን ይረዳል። ስለዚህ ውሃ በማንወስድበት ጊዜ ኩላሊት ላይ የተወሰነ ጫና ይኖራል። አንድ ሰው እስከ 2 ሊትር ውሃ ወይም ደግሞ 8 ብርጭቆ እንደሚባለው ያን ያህል በቀን ቢወስድ የተሻለ ይሆናል። ሰዎች ያሉበትን የጤና ሁኔታ ለማወቅ ቢቻል በዓመት አንድ ጊዜ የተወሰነ የላቦራቶሪና አካላዊ ምርመራዎችን ቢያደርጉ እላለሁ።